ሳናውቀው ዝም ብለን በዘር ብቻ ይዘን የምንሄደው ነገር አለና አንዳንድ ጊዜ ቆም ብለን መመርመር ያለብን ነገር አለ። እኔ just ከአላህ ቤት ወጥቼ ፕሮቴስታንት በሆንኩበት time ላይ ብዙ ነገሮችን even መጽሐፍ ቅዱስ የመገላበጥ አቅም ኖሮኝ ነበረ። መድረክ ላይም የመውጣት አቅም ኖሮኝ ነበር እና እንደ አዲስ በቃ ወደኋላ ዞር ብዬ ሳየው ያሳለፍኩትን life እና አሁን ያለሁበትን ህይወት ሳስተያዩ በጣም ነው የሚለየው ከምላችሁ በላይ ማለት ነው። ኢስላም indirectly ጀነትን ነው የምንፈልገው። እሱ ምንድን ነው? ሁሌም ዱዓ የምናደርገው አላህ ጀነት እንዲወፍቀን ነው አይደለ? ምህረት እንዲያደርግልን፣ just ኃጢአታችንን እንዲምረን። ደግሞ በሌላኛው በኩል ላይ ስናስበው ደግሞ በሌላኛው እምነት ላይ ስንሄድ ደግሞ ምንድን ነው? ምድራዊ ነገር ነው ሁሌም focus የምናደርገው እና ይህንን ነገር ቆም ብለን እንድናይበት የሚያስችል ነገር ነው እና ጥሪም ወደዚህ እምነት እንዲመጡ ነው ትልቁ ነገር። አንዋር እባላለሁኝ፣ እንተዋወቅ ማለት ነው።
Okay እሺ፣ አሁን ልተዋወቅ፣ አንተ እንተዋወቅና ጥያቄ curious አደረገኝ። አሰላም አለይኩም በድጋሚ ይቅርታ አንዋር፣ ሰለምቴዎች እንትን ሲል የሰለምቴዎች ቤት manner ኡን አናውቀውም እና አንድ ወንድማችንም እየጠበቅን ስለሆነ so excited ሆኜም ነው በመሀል በመሀል እንትን ማረጋችሁ፣ ዱዓ እያረጋችሁ እስቲ በመሀል ዱዓ አድርጉ። እሺ፣ ሰላት ሰዓታችሁ ላይ ዱዓ አድርጉ። በውስጥ የሚማሩ ልጆችም ስላሉ ወደ አላህ መንገድ አላህ እንዲረዳቸው፣ እዚህም ደግሞ የምንጠብቃቸው ወንድም እህቶቻችን አሉና ዱዓ አድርጉላቸው። ስም መጥራት አያስፈልግም፣ ዱዓ አድርጉ። Okay, so አኑሻ show ይላል እንትንህና ምንድን ነው like እዚህ TV show ምንድን ነው?
ዩቲዩብ ቻናል ላይ
Production ነው?
ዩቲዩብ ቻናል ላይ የዩቲዩብ ቻናል ስም ነው ሾሾ፣ ዩቲዩብ ቻናል ስም ነው የሚሰራው ማለት ነው። በዛ ነው ትክክለኛ ስሜ ያው አንዋር የሚለውን ሲቆላመጥ ነው።
አኑሾ okay። So አንዋር፣ በመጀመሪያ ደረጃ እንዴት ወደ back ልታረግ ቻልክ? ምን ምን ለሌሎቹ መማሪያ እንዲሆን ለምንድን ነው በምን ወይ እየተለማመድከው ወደ እንትን ብለህ ሌላ ሃይማኖት ገብተህ ነው ወይንስ ከፈጣሪ ውጭ በቃ የራስ ጥያቄዎች ነበሩ? Reason ኦችስ ምን ምን ነበሩ? ወይስ በተወለድክበት ሃይማኖት እውቀት ሳይኖርህ ቀርቶ like basic የሆነ ስለ ራስ revise ብታደርገን 'cause ከባድ ነገር ይመስለኛል እና እስቲ።
Okay እሺ። Yeah፣ እኔ የተወለድኩት በእስልምና ቤተሰብ ውስጥ ነው ያው የተወለድኩትም ያደግኩትም በእንደዛ ውስጥ ነው እና የሆነ time ላይ ሁሉ ነገሮች ተገለባበጠብኝ። እግሬን በኳስ አደጋ ምክንያት እግሬን ተጎዳሁኝ። የኔ ሎሚቷ ቦታዋን ሸሸች። በዛ ነው ቀን ደግሞ ማዘሬን ማጣዋት ምናምንና ከዚያ በኋላ አካል ጉዳተኛ ሁኜ just መንቀሳቀስ ጀመርኩኝ። ብዙ ነገሮችን አጣሁኝ ከሚገባ በላይ ማለት ነው እና እድገቴ በጣም በጣም በቃ አለ አይደለ ብዙ ነገሮችን አሳልፌያለሁ። ከአላህ ጋር ያለኝ relation እጅጉን በጣም ጠንካራ ነበረ ማለት ነው። አንድ ቀን ነገሮች ሁሉ ተቀያየሩ። በአንድ ቀን ማለት ነው። የሆነች ፕሮቴስታንት ሴትዮ፣ የደሴ ልጅ ነኝ፣ ደሴ መጣች እና ለስብኝ እንደዚህማ ከሆነ በቃ እሺ ልሂድና ልዳን የሚለው ነገር በጣም ውስጤን ጨቀጨቀኝ። ምን ብዬ ልንገራቸው? ወደ 3 ቀን ሰላሜን አጣሁኝ። በቃ ለምንድን ነው የማልሄደው? ለምንድን ነው የማልድነው? ሂጄ ምናምን በቃ ከዳንኩ በኋላ ነገሮች ሁሉ ይቀየራሉ። እንደገና አላህም የውስጤን ያውቃል፣ ተውበት አድርጌ እመለሳለሁ ምናምን ብዬ አሰብኩኝ። በዛም ሕክምናም ነበረኝ። ተነስቼ ወደ አዲስ አበባ መጥቼ እዩ church ገባሁኝ። ወሰደችኝ። ጌታን ተቀበልኩኝ። ከዛ ነገሮች አሁንም ምንም የተለወጡ ነገሮች የሉም። በቃ በደንብ አድርጌ ብቻ አላህ ምህረቱን ይላክልኝ። ሁላችሁም ዱዓ አድርጉልኝ። በቃ በነገ ዛሬ እድናለሁኝ የሚለውን ነገር ይዤ በደንብ አድርጌ ወደ ፕሮቴስታንት ሃይማኖት ጠንክሬ የገባሁበት በቃ ከዛም አልፎ ሌሎች ጓደኞቼ ነበሩ፣ ሁለት ጓደኞቼ፣ እነሱንም ፕሮቴስታንት አረኩኝ። በቃ አላህ አዛኝ አይደለም? እጅጉን በጣም ይወደናል። አንዳንድ ጊዜ በምንሰራው ልክ፣ በምንዳፈረው ልክ በአንድ ጊዜ የሆነ ነገር አድርጎ መብረቅ አውርዶ ያለ መግደሉ እንላለን እና አላህን ድንበር አልፌ ተጋፋሁት ከምላችሁ በላይ መሳደብ ጀመርኩኝ። በቃ እስልምናንም የሆነ ማጥላላት ደረጃ ደረስኩኝ ምናምን። ሰዎች እንደዚህ ለማክፈር ሩጫ ያዝኩኝ። በቃ ባለችኝ አቅሜ ትንሽ እንትን እላለሁኝ፣ እሰብካለሁኝ ምናምን። ያ ነገር እንደዛ እየሆነ ቀጠለ። እስከዛም ድረስ ግን እግሬ አልዳነም። አዲስ አበባ ነው ጌታን የተቀበልኩት። አዳማ መጥቼ ተጠመቅኩኝ፣ ሁሉ ነገር አረኩኝ ምናምን። እንዴት ብዬ ልንገራችሁ? በቃ የማይነገር ነገር አለ አይደለም? አላህን ከድንበር አልፌ ሄድኩበት። እሱ ያን ሁሉ ነገር ያለማድረጉ ለራሱ በቃ እዝነቱና ምሕረቱ ከእኔ ጋር ስላለ ነውና እሰብካለሁኝ። ወደ አምስት ስድስት ልጆች ከእስልምና አስወጥቼ የት አስገብቻለሁኝ፣ ፕሮቴስታንት ውስጥ ማለት ነው። በዚህ ውስጥ ስትኖር ምንድን ተረዳ? አሁን ላይ አሁን ነው ሁሉም ነገር የገባኝ ማለት ነው። ሁሉም ነገር አሁን ላይ ቁጭ ብዬ ነው የገባኝም። እስላም ውስጥ አንድ ነገር ነው ያለው። እሱ ምንድን ነው? አላህ ጀነትን እንዲወፍቀን ነው የምንፈልገው፣ ምሕረት እንዲያደርግልን ምናምን ነው focus ኣችን፣ ጥማታችን ያላይ ነው። ፕሮቴስታንት ውስጥ ግን ምንድን ነው? ጌታ just financially ነው የምናደርገው፣ የሆነ ነገራችን እንዲቀይረው በ financial የሆነ ደረጃ ላይ እንድንደርስ ነው የምናስበው እንጂ አንድ ፕሮቴስታንት ተንበርክኮ ለምን ጾም ጸሎት ገብቶ ጌታ ሆይ ማረኝ እኔ ኃጢአተኛ ነኝ ብሎ ስለ በቃ ስለ ገነት የሚጸልይበት part አንድም የለም። Financial ሽ ተመቷል፣ financial ሽ ተይዟል ብለን ነው የምንከራከረው። Just ትንቢት ብለን የምንነግራቸው በዛ ደረጃ ላይ ድረስ ነው የምንሄደው። እና አስያንም even እስከ መሳደብ ደረጃ ሄጄ ነበረ። በዛኛው ቲክቶክ ላይ ነበረ ቪዲዮ። አስያን ወላ እስከ መሳደብ ደረጃ ሄጄ ነበረ። ግን እሷንም አፉ ጠይቄ እሷ ቤትም ነው ሻሃዳ የያዝኩት እንደገና እንደ አዲስ በቃ ህይወቴ ባዶ እንደሆነ ተሰምቶኝ በቃ እንዳለቀልኝ እግሬንም አልዳንኩኝም፣ ከአላህ በርም ርቄ ያለሁኝም አላህንም እጅጉን በጣም አስከፍቻለሁኝ። በዚህ ምድር ላይ አንድ አኗርን የሚያሳድገው አላህ ብቻ ነው። በቃ ከጎኑ የሆነ ነገር ስህተት እንዳትሰራ ብሎ የሚቆጣው ሰው ማንም የለውም፣ ብቻህን ነው። እና አልሐምዱሊላህ አሁን ነገሮች ሁሉ ተስተካክለው እኔም ወደ አላህ ተመልሻለሁኝ። እናንተም ደግሞ ዱአ አድርጉልኝ። ይህንን ነው ማለት ነው የምፈልገው ባጭሩ።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር። እንኳን አላህ ወደ ቤቱ መለሰ ድጋሚ፣ እንኳን በዛው አልተወህ፣ እንኳን ልብህን አሳየክ። ከሁሉ ነገር በላይ ወንድሜ እንኳን አየኸው፣ አላህ ወደደክ፣ ወስዶ አሳየክ። አንተን ስለወደደክ የማይገባውን እድል ነው እሳት ውስጥ ወስዶ ጨምሮ አሁን ገሃነም ምን እንደሚመስል ስለምታየው ደግመህ አትናፍቀውም። ለወደደው ያንን መንገድ ያሳያል ብዬ ነው የማስበው። በፊት ላይ ስረዳ አንድ ሰሞን ላይ እነሱን እድል ስላላቸው ቀና ነበር፣ ከልጅነታቸው አላህን አግኝተው ይኖሩ ነበረ ብዬ የሆነ ቀን ትናንት ምናምን ግን ሳስበው ለወደደው እንዳንዳንዱ መንገድ እንድታይ ነገ የአላህን መንገድ ጠራጊ ሲያደርግህ ነው። ለተሰበሩት እውነት አካልን መጉደል አላህን አያስተውም። እውነት እናት አባት መተውን አላህን አያስተውም። እውነትም ሌላ ሶስት አራት ሃይማኖት ከፍረ ብታዩት እውነትም ከሱ ለካ የትም መራቅ አይቻልም ከአላህ ሌላ መንገድ ለካ የለም ብለህ እንድትናገር መንገድ ጠራጊ ሲያደርግህ ሲፈልግህ ባሪያው ሊያደርግህ ሲፈልግህ ነው ወስዶ ያሳየህ። አንተ አሁን ሞልተህ መናገር ትችላለህና አንተ አንገትህን ደፍተህ ሳይሆን አዎ አላህ አንድ ነው፣ አይቼዋለሁ፣ ሶስት አይደለም፣ አይቼዋለሁ፣ ችግር አይደለም ይጥለኝ፣ አይቼዋለሁ ብለህ ቀና ብለህ መናገር የምትችል ወንድ ነህ። ገብቶሃል? ሲፈልግ ወስዶ ያሳየናል ነው።
ትክክል። እኛ just አንዳንድ ጊዜ ችግሮቻችንን ነው የምናየው። ያ ጀማ ወላሂ ነው የምላችሁ። አንዋር እናቱን አጥቷል። ማንም የለውም። በቃ አንድ እናት ነበረች ያለች፣ እሱንም አጥቷል። እና ክራንች የመያዙን ነገር ነው ያየው ማለት ነው። ክራንች ይዞ አንዋር ሲሰግድ በቃ ካላህ ጋር ያለው relation በጣም የጠበቀ ነበረ ከሚገባ በላይ። እና አንዳንድ ጊዜ በዙሪያችን ያለነውን ነገር አናያቸው። የምሬን ነው። እኔ ትናንትና ስሮጥ የነበረ ዛሬ ክራንች መያዜ ያ ስሜት ነው ውስጤ ላይ እያደረ የነበረው። እኔ ከጓደኞቼ አነስኩኝ፣ ከጓደኞቼ እኔ ጎሎብኛል ብዬ ማስብ ልጅ ሆንኩኝ ማለት ነው። ግን አላህ እኔን ጠብቆኝ ነው እያኖረኝ ያለው። የምሬን ነው የምላችሁ። በቃ እንደዚህ አንደበት አውጥቼ የምነግራችሁ ማለት ነው። እሱ ጠብቆኝ ነው ብዬ 100% በጣም ውስጤ sure ሁኜ የምነግራችሁ ነገር እንዴት ብዬ ልንገራችሁ፣ የአንዋር ህይወት በጣም risk ያለው ህይወት ነበረ። Even እኛ በቤተሰብ ትንሽ ህመም አለብን። እሱም ምንድን ነው? Hemophilia ይባላል፣ just በሕክምና ቋንቋ ማለት ነው። እና ደማችን even መፍሰሻ ካጣ የሆነ ነገራችን ላይ ያብጣል ወይ ሰውነታችን የሆነ ነገር ይቆጣል ምናምን እና በጥንቃቄ ተይዘን ምንድን ይደረግላችሁ ተብለው የምንኖር ሰዎች ነን በእኛ family ውስጥ ማለት ነው። እና እኔ ከዛ ውስጥ just አንዋር ወርቋል ብቻውን ነው ያለው ምናምን ምናምን እና የሆነ አላህ ጥብቅ አድርጎት ያሳደገው ልጅ በቃ ወይ ይሞታል አልቆለታል ይሄ ልጅማ ተብሎ እንደገና ድምፅ እየረበሻቸው ነው ውሻዋ።
ችግር የለውም። የዳመጥንህ ነው ወንድማችን፣ ቀጥል፣ ችግር የለውም።
እና በዛ አይነት life ውስጥ አለሁኝ እና ከሁሉም ነገር የሚጠብቃቸው አለ። እኔ አይገባኝም፣ ይሄ ነገር እንዳረገልኝ አይገባኝም፣ ግን ከሁሉም ነገር እየጠበቀኝ የእኛ family በቃ ምን ይደረግልህ ተብለው ነው የሚኖሩት ማለት ነው። ወንድ ልጅን ነው ህመሙ የሚያጠቃው እና ምን ይደረግልህ ነው የሚባለው።
አብሽር ወንድማችን፣ ምንድነው መሰለህ እዚህ ጋር ማወቅ ያለብህ አላህ ሱብሓነሁ ወተዓላ እንደዚህ አይነትን ነገር ሲያመጣ ለመመለስ ስለፈለገ ነው። የሚወደውን ባሪያ ለመመለስ ነው። አንተ እኔ በታች ነኝ ብለህ እንዳታስብ ልንገርህና ማለት ነው። በሰሃቦቹ ዘንድ አብደላህ ኢብኑ ኡሚ መክቱም የሚባል ሰሃቢይ ነበሩ። አይናማ ነው። እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም ዘመን ቁርአን ወርዶ በነቢያችን ሰለላሁ ዐለይሂ ወሰለም በሱ ምክንያት ነቢያችን ሰለላሁ ዐለይሂ ወሰለም ያው የተገሰጹበት ጉዳይ አለ። ስለዚህ ሰሃቢያን ደረጃው ከፍ ያለ ነበር። አሁን አንተ ምንም አካልም ጎዶሎም ቢሆን ምንም ቢሆን አላህን ሱብሓነሁ ወተዓላ ከማመስገን ወደኋላ እንዳትል። ነቢያቶች ሁሉ ተፈትነዋል። ከነቢያቶች ደግሞ ነቢዩላህ አዩብ የመሰለ ነቢይ ተፈትነዋል። 18 ዓመት በላይ ተፈትነው ከሰውም ተገድለው አላህ ሱብሓነሁ ወተዓላ ብዙ ፈትኗቸዋል። ይህን ማወቅ አለብህ። ያውም ሰውነታቸው ተላ የተላ ሆኖ ማለት ነው። ሰውነታቸው ምንም ሽታው የማያቀርብ ሆኖ ሚስታቸው ብቻ አጠገባቸው ቁጭ ብላ ሌላ አገር አግሏቸው ከከተማ ወጥተው በቃ ሜዳ ላይ ነበር የተጣሉት። ግን አላህ ሱብሓነሁ ወተዓላ ያንን መለሰላቸው። ያ በሽታ ሁሉ ለቋቸው እንደገና ህዝቦቻቸው ተቀበሏቸው። ስለዚህ ያንን ስታነብ ልብህ ላይ መሰማት ያለበት የአላህን ሱብሓነሁ ወተዓላ እዝነት ነው። አላህ አንተን ባይወድህ ኖሮ እኮ በዛው ያስቀርህ ነበር፣ በዛው በኩፍሩ ዓለም ላይ ያስቀርህ ነበር። ግን አላህ ለሚወደው ሰው ደግሞ ይመልሳል። በቃ ወደኋላ ወደ ተፈጠረበት እስልምና አምጥቶ ይመልሰዋል። ልብህን አሁን አላህ ሱብሓነሁ ወተዓላ የተጸጻቾችን ወደ እሱ የተመለሱ ሰዎችን በጣም ይወዳል። የሆነ አንድ ቁርአን አንቀጽ አለ። ለምሳሌ ሱረቱል ፉርቃን ላይ አላህ ሱብሓነሁ ወተዓላ የተመለሰን ሰው ወንጀል የሰራውን በሙሉ ወደ ኸይር ነገር ቀይርለታለሁ ብሏል። ስለዚህ ምንም እንዳይመስልህ አላህ ሱብሓነሁ ወተዓላን ተስፋ አድርግበት፣ ክጃሎትህንም ወደ እሱ አድርገህ የተጸጸትክበትን ነገር ደግሞ አላህ ወደ ኸይር ይመልሰዋል። አብሽር ወንድማችን፣ አትጨናነቅበት። የምትጨናነቀው ይሄ የዚች የአካላችን ጉዳይ እኮ ስጋ እኮ በስባሽ ነው እኮ፣ ምንም ጠፊ ነገር ነው። ግን ነፍስ ናት የዳነችው አልሐምዱሊላህ። ለዚህ ነው አላህ ደግሞ የበለጠውን የምትወደውን ነገር አላህ ስብሐነሁ ወተዓላ ሪዝቅህንም አስፍቶ ኸይር ስራህን አብዝቶ ተውባህን ተቀብሎ አላህ ስብሐነሁ ወተዓላ አፊያህን መልሶልህ ከምትወደው ከምታከብረው ጋር አላህ ያገናኝህ ነው የምለው እና ይሄን ነው የምልህ። አብሽር አለን ከጎንህ ወንድማችን።
Thank you። አዎ እኔም ትንሽ የሚሰማኝ ነገር ይሄ ነው። እንደዚህ አድርጎ ተንከባክቦ የያዘው ልጅ አስባችሁታል? አላህ የለም ብሎ ሲከራከር ያንተ ሃይማኖት ያንተ እምነት እንዴት ብዬ ልንገራችሁ? አላህን እስከ መጥራት ደረጃ ሌሎችንም ነገር እስከ ማድረግ ደረጃ ደረስኩኝም ማለት ነው። ብቻ አላህ እሱ ይቅር ይበለኝ። አልሐምዱሊላህ ሁለት ልጆች ተመልሰውልኛል ጓደኞቼ። አላህ እኔ እንጃ በስንቱ እንደሚቀጣኝ ሁሉ አንዳንድ ጊዜ ቁጭ ብዬ ሳስበው ምናምን እንዴት አባቴ እንደሚከብደኝ። ሁለቱ ተመልሰውልኛል። ሌሎች እንዲመለሱልኝ ዱአ አድርጉልኝ። እጅጉን በጣም ትልቁ ነገር ዱዓችሁ ነው። እንደው በምትሰግዱበት time አስታውሱ። በቃ አላህ እንደው ካሉኝ ወንጀሎች ቢያንስ እንኳን እንዲያቃንስልኝ። ድንበር አልፌ ሄጃለሁኝ። በጣም ተዳፍሬዋለሁኝ እና በጣም ዱአ አድርጉልኝ ከልባችሁ። የምሬ ነው የምላችሁ። እንደው አደራችሁን በአላህ እንደዚህ ነው ብዬ የማላወራውን ነገር ሁሉ ወንጀል ሰርቼበታለሁ አላህ ላይ። ስለዚህ ከልባችሁ ዱአ አድርጉልኝ፣ ሰዓታቸውን እንዳልሻማባችሁ።
ሰላም አለይኩም። ድምጽ ይሰማል?
ይሰማል። ቀጥል።
ሀቢቢ አብሽር፣ እንደዚህ ልትል አይገባም። እሺ አምላካችን አላህ እኮ እንደው ካየነው ተስፋ ሰጥቶናል። ረሱል ሰለላሁ ዐለይሂ ወሰለም ኧረ ጉዴ ዱዓ ያደረጉ ነበርና اللهم اغفر لي جهلي ምናምን እያሉ አላህ ሆይ መዘናጋት ignorant መሆኔን ነው ለዛ ነገር ምህረት አድርግልኝ። ከዛ أنت أعلم به مني ይላሉ። እኔ ራሴን ከማውቀው በላይ አንተ ታውቀኛለህና ማለት ንግግራቸውን ይናገሩና ምህረት አድርግልኝ እንደዚህ አድርጌያለሁ፣ ስለዚህ ነገር ምህረት አድርግልኝ ይሉና أنت أعلم به مني እኔ ራሴን ከማውቀው በላይ አንተ ታውቀኛለህ ይሉ ነበረና አንተ ራስህን ከምታውቀው በላይ የሚያውቅህ አምላክ አለ። ምን እንዳሰብክ ምን እንዳለምክ ማለት አምላካችን አላህ እንደዛ ነው የተናገረው። ሱረቱል ፉርቃን ላይ አሊ ልናገረው ስል ካፌ ወሰድከው። ተው ግን አንተ ሰው ምን ይላል መሰላችሁ? إلا من تاب وآمن وعمل عملا صالحا فأولئك يبدل الله سيئاتهم حسنات ይላል። ድምፄ ተይዟል። በቃ እሺ፣ ሌላ ጊዜ ይቀራሉ። ወደ አምላኩ የተመለሰ ሰው ያ ሰው ክፉ የሰራውን ነገር ማለት እንደው ሳይመለስ የሰራውን ክፉ ነገር በሙሉ ወደ መልካም እንቀይርለታለን ይላልና ወካነ አላሁ ገፉሩ ረሂማ ይላል። ከዛ ቀጥሎ በቃ አላህ መሀሪና አዛኝ ነው ይላል። ገብቶሃል? በቃ አምላካችን አላህ መሀሪና አዛኝ ከመሆን የተነሳ አንተ ራስህን ከምታውቀው በላይ የሚያውቅህ አላህ ከዚህ በፊት ማለት ተሳስተህ ባለማወቅ የሰራኸውን ነገር ስራ ከተመለስክ በኋላ ያንን ነገር እንደ ጥሩ ነገር ወደ ኸይር ነገር ቀይሮ ይይዝልሃልና አብሽር ወንድማችን፣ አላህ ያጽና። የሄዱትንም እንግዲህ አላህ ይመለሳቸው፣ ቀልብ ይስጣቸው እላለሁ እና እንደዛ ነው።
መርሃባ መርሃባ፣ ጀዛኩሙላህ ኸይር ወላሂ።
አሚን። ወያካ
ሌላም እንደ አህመድ አስታውሰው قل يا عبادي الذين أسرفوا على أنفسهم የሚለው አያ አለ። አላህ ስብሐነሁ ወተዓላ እናንተ ድንበር በነፍሶቻችሁ ላይ ድንበር ያለፋችሁ ባሮቼ ሆይ እያለ አላህ ይናገራል። እኛ ድንበር ኃላፊ ነን ሁላችንም ሳናውቀው እያወቅንም የምናጠፋ ሰዎች ስለሆነ እናንተ ድንበር ያለፋችሁ ባሮቼ ሆይ ብሎ አላህ ስብሐነሁ ወተዓላ ምህረትን በአላህ ላይ ተስፋ አትቁረጡ አለ። በአላህ ላይ ተስፋ አትቁረጡ። ተስፋ የሚቆርጠው እኮ በቃ ከአላህ ዘንድ ተስፋ በቃ ከአላህ ዘንድ ተስፋ የቆረጠ ማለት እንግዲህ ሌላው ቦታ ላይ ያለ ሰው ነው። ሙስሊም ተስፋ አይቆርጥም የምንለው በዚህ ነው። እና አላህ ስብሐነሁ ወተዓላ ተስፋ አትቁረጡ፣ አላህ ስብሐነሁ ወተዓላ ሙሉ ወንጀላችሁን ይምራችኋል ነው ያለው።
እኛ ያለንበትን እናውቃለን። ሁላችን ማህዋላችን ይታወቃል። ይቺ የሰራናት ወንጀል አላህ ስብሐነሁ ወተዓላ ምሮን ያሳየናል። ገብቶሃል? አሁን ብዙ ጊዜ ሰዎችን ያቸው በታሪኮችን አንብብ፣ የሰሃቦችን ታሪክ አንብብ። በፊት የነበሩት እንዴት ነበረ? በግድ እያከፈሯቸው ምናምን እየተባለ ከፍረው የነበሩ ማህበረሰቦችን አላህ ስብሐነሁ ወተዓላ መልሷቸዋል። ገብቶሃል? እና ዑመር ረዲየላሁ ዐንሁ አይነኬ ነበሩ በዛ ሰዓት በነበሩበት። ከዛ ደግሞ እስልምናን አላህ ደግሞ ወዶ እና ፈቅዶ ሲሰጣቸው ደግሞ ለዛ ሁሉ ኃይለኛ ብርቱ ጀግና ነበሩ። ኻሊድ ብን ወሊድን ውሰድ። የኢስላም ጠላት የነበሩ በጣም ጥግ የደረሱ ጠላት፣ እንደውም ሙስሊሙን የተዋጉ እኮ ነበሩ። በበድርም በኡሁድም በምንም ጦርነት ላይ ተዋግተዋል። ከሁደይቢያ የሚባለው ስምምነት በኋላ አላህ ስብሐነሁ ወተዓላ ወደ ኢስላም መለሳቸው። ዋሕሽይ የነቢያችን ሰለላሁ ዐለይሂ ወሰለም አጎት የገደለ ነው። እንግዲህ አስብ፣ ነቢያችን ሰለላሁ ዐለይሂ ወሰለም የሚወዱትን ሐምዛን የገደለ ሶሃቢይ ነው። እንግዲህ አሁን ረዲየላሁ አንሁ ነው የምንለው እኮ። እሱ ሶሃቢይ እንግዲህ ሀበሻ ነው። ጦሩ ከወረወረ የማይስት ነው። ሐምዛን የመሰሉ ጀግና ገድሎ ነበረ። ከዛ ተጸጸተ በጣም። ነቢያችን ሰለላሁ ዐለይሂ ወሰለም ፈትሕ መካ ላይ ሲደርሱ በቃ እሱ ሸሽቶ ነበር እንደውም ይገሉኛል ብሎ። በኋላ አይገሉህም፣ ሸሃዳ የያዘ ሰው የሰለመ ሰው ምንም አይነኩም ሲባል ሲሄድ እሳቸው የጠየቁት የሐምዛን ሁኔታ ንገረኝ ነው ያሉት። ገብተዋል። ከዛ በኋላ ከፊቴ ገለል በል ነው ያሉት። በቃ እሳቸው ባዩት ቁጥር የአጎታቸው ትዝታ ነበር የመጣው። ግን ወሕሽይ በኋላ ላይ ሲናገር ረዲየላሁ አንሁ የነቢዩን ሰለላሁ ዐለይሂ ወሰለም ምርጡን አጎቴ በገደልኩበት ጦር ማነው አንድ የኢስላም ጠላት የነበረ ነበረ ሙሰይለመቱል ከዛብ የሚባል፣ ያንን በዛ ጦር ነው የገደለው። ሐምዛን በገደልኩበት ጦር የአላህን ወዳጅ ብገልበትም የአላህን ጠላት ግን በዚች ጦር ገድያለሁ፣ አላህ ይማረኝ ብሎ አልቅሶ ዱዓ አድርጓል። ነቢያችንም ሰለላሁ ዐለይሂ ወሰለም እኮ ያው ሶሃቦች ወደ አላህ ሶሃቦቹ ያጠፉትን አጥፍተው ወደ አላህ ሱብሓነሁ ወተዓላ ሲመለሱ ሲያዩ ደስ ይላቸው ነበር። አንድ ታሪክ ልጨምርልህና እኔም ላቁም። አንዲት በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ የነበረች ሶሃቢያ ነበረች። ያው በትዳር ላይ የነበረች ናት። በዚና አረገዘች። ከዛ በኋላ ወዴት ነው የሄደችው? ሌላ ጋር ማንም የሄደችበት ነቢዩ ሰለላሁ ዐለይሂ ወሰለም ጋር ሂዳ ያ ረሱላላህ እንድነጻ አድርጉኝ አለቻቸው። በዚህ ጉዳይ ላይ ምንድን ነው አሏት። እንደዚህ እንደዚህ በዚና ያረገዝኩት አለች። ከዛ ሂጂ ሂጂ አሏት። በቃ ያው ነፍሰ ጡርም ናት። በዛ ሰዓት ደግሞ ከበዳቸው። ከዛ ልጁ እስከሚወለድ ድረስ ነይ አሏት። ልጁ ተወለደ፣ ይዛ መጣች። እስከዛ ድረስ ተውባ እያደረገች ነው። የሚገርመው እያለቀሰች ወደ አላህ። ከዛ ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ጋር ስትሄድ ደግሞ እሳቸው በቃ የመጨናነቃቸው እኮ ነው ጥጉ ማለት ነው። ልጁ ምግብ በቃ ይሄ ጡት ጥሎ ምግብ በጀመረበት ሰዓት ይዘሽው ነው ያሏት። እንግዲህ አስበው 9 ወር ሲደመር 2 ዓመት ተኩል ወይ 3 ዓመት እንግዲህ 4 ዓመቱን በለው በቃ እያለቀሰች ነው የነበረው። ከዛ ያው ረሱል ሰለላሁ ዐለይሂ ወሰለም ያው የአላህ ሕግ ሆኖ በዛ በጠጠር ተወግራ ትገደል ሲባል ጉድጓድ ተቆፍሮ የወረወሩባት ከአንደኛው ሶሃቢ ደም ሲፈናጠርበት የእሷ በቃ መሳደብ ጀመረ። ነቢ ሰለላሁ ዐለይሂ ወሰለም ተው አሉት። እሷ ያደረገችው ተውባ ለዚህ ለኡማ ቢከፋፈል ኖሮ በጣም በበቃ ነበር ነው ያሉት። ስለዚህ አንተም ወደ አላህ ተመለስ። ችግሩ እኛ አሁን ምንድነው አንድ ወንጀል እንሰራና መደረብ ስለሆነ ስራችን አላህ ሱብሓነሁ ወተዓላ እንዲመልሰን ዱዓ አድርግ ያን ነገር። አላህም ደግሞ ለሚወደው ሰው ስለሆነ አንተን ስለወደደህ ነው ይሄን ነገር እስልምናንም መልሶ የወፈቀ። ስለዚህ ይሄንን ያዘው፣ ወደ ተውባ ተመለስ።
ዱዓም አድርግ። እኛም ኢንሻአላህ ሁላችንም የመጪው ደግሞ የራህማ ወር ደግሞ ደርሷል። ሁላችንም ዱዓ እናደርግልሃለን። አላህ ስብሐነሁ ወተዓላ መንገድ የሳቱትንም ሁሉ አላህ ወደ መንገዱ ይመልስልን። ይሄን ነው የምለው እና በተረፈ ደግሞ ኢንሻአላህ ሌሎቻችሁም ትጨምሩለታላችሁ። ይሄ ምንም ወደ አላህ ስብሐነሁ ወተዓላ ከፍቅሩን እንዲቀንስብህ አያደርግም። ያንን የሰራህ ወንጀል ወደ ኸይር ነገር አላህ ይመልስልሃል። በአላህ ፍቃድ ኢንሻአላህ ደግሞ ይመለሳል። አላህ ላይ ተስፋ አትቁረጥ፣ ዱዓ አድርግ። ሶደቃም እየሰጠህ በቻልከው 10 ብር ምንም ምንም እየሰጠህ ዱዓ አድርግ። አላህ ስብሐነሁ ወተዓላ ይህን ነገር ይመልስልሃል። አብሽር ወንድማችን። አፎን ሁላችሁም ላይ ስላረዘምኩት።
መርሐባ መርሐባ፣ ጀዛኩሙላህ ኸይር።
የምትጨምሩት ካለ ቀጥሉ።
ሰላም አለይኩም።
Okay፣ አላህ ይጠብቀው ወንድማችን። Okay ይሳቅ ይግርባክሽ፣ ቀጥል። ጉጉታችን።
አብሽር ቀጥይ። አይ የምታወሪ ካለ ቀጥይ። ባለፈው አውርተን ነበር እና በጣም ገርሞኝ ነበረ። የዛኔ መጥቶ ጥያቄ ጠይቆ ነው እና በእኔ በኩል የከፈሩ በእኔ በኩል ከእስልምና የወጡ ሰዎች አሉ። አልሐምዱሊላህ አንዱን መልሻለሁ፣ አንዱን እንትን ብሎኛል ብሎ ጥያቄ ጠይቆ ነበር እና በጣም አስጨንቆት ውስጡን እንትን ብሎት ማለት ነው። ያው ባለፈውም ያልኩት ሁሌም የምንለው ነገር አለ። ቅድም አሊም ጠቅሶታል የቁርአን አያው። እኔ ሁሌም የሚገርመኝ ዑለሞችም ምን ይላሉ? ይሄ የቁርአን አያ ሰዎች ይበልጥ አላህ ዘንድ ተስፋ እንዲኖራቸው አላህ እኮ አዛኝ ነው፣ አላህ እኮ መሀሪ ነው ብለው ተስፋ እንዲያደርጉ ከሚሰጡት አንቀጾች አንዱ ይሄ ነው ብለው አሊ የጠቀሰው قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله የሚለው ጥቅስ፣ እናንተ ድንበር ያለፋችሁ ባሮቼ ሆይ፣ እኔም በማመፅ በተለያዩ ወንጀሎች እኔን ላይ ድንበር ያለፋችሁ ባሮቼ ሆይ لا تقنطوا ተስፋ አትቁረጡ። ከምን ሲንል من رحمة الله ከአላህ እዝነት ተስፋ መቁረጥ የሚባል ነገር ነው። እኛ ከባድ አድርገን ትልቅ አድርገን በጣም ይሄ ወንጀልማ አላህ አይምረው የሚባል ወንጀል የለም። በነገራችን ላይ ይሄ ወንጀልማ በቃ እንደዚህ አይነት ወንጀል ሰርተህማ አላህ ሊምር አይችልም የሚባል ወንጀል የለም እስልምና ላይ። አንተ በቃ ከዚህ በኋላ አትማርም ምናምን ህይወትህ እስካለች ምድር ላይ እየተጓዝክ እስካለህ ድረስ አላህ ይህን ወንጀል እኮ አይምረውም፣ ከዚህ ይሄ ወንጀል መቼም ሊምረው ማይችል ወንጀል ነው ተብሎ የሚባል ወንጀል የለም ዱንያ ላይ ሰው ልጅ እስካለ ድረስ። لا تقنطوا من رحمة الله إن الله يغفر الذنوب جميعا። አላህ ኃጢአትም የተባለን በአጠቃላይ የሚምር ጌታ ነው። አላህ ኃጢአት የሚባል ወንጀል የሚባል ትልቅ ትንሽ አልነው ያን ሁሉ ኃጢአቶች የሚምር ጌታ ነው። የእኛ ግን ምን ያስፈልጋል? ተውበት ያስፈልጋል። እና ባለፈው አውርተናል ከአኑሽ ጋር አንድ ሰው ተውበት አድርጎ ወደ አላህ ከተመለሰ ይቅር በለኝ ማረኝ፣ እኔ ደካማ ባሪያ ነኝ፣ ሰይዱል ኢስቲግፋር የምንለው አለ። اللهم إني أستغفر እንትኑን أبوء لك بنعمتك علي ብሎ وأبوء بذنبي እኔ በወንጀሌ አረጋግጣለሁ፣ ወንጀል ሰርቻለሁ፣ ኃጢአት ሰርቻለሁ ማረኝ ብለን ራሳችንን አረጋግጠን ወንጀል መስራታችንን አምነን ወደ እሱ እስከተመለስን ድረስ አላህ ሱብሓነሁ ወተዓላ ይምረናል ማለት ነው። እና አላህ ሱብሓነሁ ወተዓላ ያንተንም ወንጀል ኃጢአትን ምናልባት ያሳለፍካቸው ነገሮች አላህ ሱብሓነሁ ወተዓላ ይማርህ። ከዛ ውጪ ተመልሰሃል። እንዲሁም የደረሰብህ ወይ ደግሞ ህመም አለ ይገባናል። እዚህ እንትን ያልከው ነቢ ሰለላሁ ዐለይሂ ወሰለም ምን ይላሉ? ምናልባት እኛ በወንጀላችን ስበብ ነው ወይ በእንዲህ ነው መከራ ችግር የሚደርስብን ሳይሆን ምናልባት አላህ ሱብሓነሁ ወተዓላ ስለሊፈትነንም ይሆናል። ለዛ ነው ነቢያቶች ይላሉ ነቢ ሰለላሁ ዐለይሂ ወሰለም በሀዲስ ላይ አልአንቢያው ከምንም በላይ ከማንም በላይ እንትን በላ መከራ ችግር የሚደርስባቸው ነቢያቶች ናቸው ከሁሉም በላይ። አስባችሁታል? አላህ እኛን ስለሚጠላን ስለማይወደን እንትን ስለሚለን አይደለም። እሺ የሚፈትነን የሆነ ነገር የሚደርስብን አላህ ስለሚጠላን አይደለም። እንደዛማ ቢሆን ኖሮ ነቢያቶች ምንም መከራ ምንም ችግር አይደርስባቸው ነበር። አስባችሁታል? አላህ ሱብሓነሁ ወተዓላ የሚጠላውን ቢሆን ኖሮ የሚፈትነው የሚጠላውን ቢሆን ኖሮ አደጋ መከራ የሚያደርስበት ነቢያቶች ምንም አይነካቸውም ነበር። በቃ እንደፈለገ ይኖሩ ነበር። ግን አላህ ስለሚጠላን ሳይሆን ሊፈትነን ይሆናል። ከምንም በላይ ይላሉ ነቢ ሰለላሁ ዐለይሂ ወሰለም መከራ ፈተና የሚደርስባቸው መጀመሪያዎቹ ተፈታኞች ነቢያቶች ናቸው። ከዛ በኋላ ሱመ ሷሊሁን፣ ከዛ በኋላ ደግሞ መልካም ሰዎች ናቸው። ከነቢያቶች ቀጥሎ መልካም ሰዎች፣ ከዛ እያለ እየቀነሰ ነው የሚሄደው። እና እኛ መከራ ስለደረሰብን፣ ችግር ስለደረሰብን፣ የሆነች ነገር ስለነካችን እኛ አላህ አልወደደንም፣ አላህ ጠልቶናል፣ አላህ እንዲህ አድርጎናል ማለት ሳይሆን አላህ ሱብሓነሁ ወተዓላ ስለሚወደንም እየፈተነን ሊሆን ይችላል። እና ይሄ ችግር መከራ ሲደርስብን እንትን አድርገን አናስበው። እኔ እኮ አላህ አይወደኝም፣ እኔ እኮ አላህ ይጠላኛል ብለን አናስበው ማለት ነው። የፈተኖች ችግር ሊሆን ስለሚችል ለዛ ነው አላህ ሱብሓነሁ ወተዓላ የታጋሾችን ምንዳ በጣም ትልቅ ነው ያደረገው። ወለነጅዚየ ለዚነ ሰበሩ አጅረሁም ቢአሕሰኒ ማ ካኑ ያዕመሉን። እነዛ የታገሱትን ሰዎች ከሚሰሩት በበለጠ ምንዳን እንመነዳቸዋለን። እነዛ ትግር፣ መከራ፣ ችግር፣ የተለያየ ነገር የደረሰባቸው ሰዎች ከሰሩት ከደረሰባቸው የሚያስረሳ ችግራቸው መከራቸውን ይሄ ምን ነካኝ የሚልን አጅር እንመነዳቸዋለን። ሌላ ቦታ ላይ ምን አለ? ኡላኢከ ዩተውነ አጅረሁም መረተይኒ ቢማ ሰበሩ። እነዚህ የታገሱ ሰዎች በመታገዛቸው አጅራቸውን እንደራረብላቸዋለን ይላል አላህ ሱብሓነሁ ወተዓላ። እነዚህ የታገሱ ሰዎች መከራ ችግር ደርሶባቸው የታገሱ ሰዎች በዛ ምክንያት በመታገሳቸው ምክንያት ከምንም በላይ አጅራቸውን ምንዳቸውን እንመነዳቸዋለን ይላል። ለዛ ነው ነቢ ሰለላሁ ዐለይሂ ወሰለም ምን ይላሉ? መን ዩሪድላሁ ቢሂ ኸይረን ዩሲቡ ሚን። አላህ መልካምን የሻለት ሰው መከራን ያመጣበታል፣ ችግርን ያመጣበታል። ማንን ነው? መልካምን የሻለት ሰው፣ ጥሩን የፈለገለትን ሰው በመጥፎ በመከራ በችግር ይፈትነዋል። ስለጠላቸው አይደለም፣ አላህ ስለሚያወዳቸው አይደለም። የምንፈተነው የምንቸገረው ችግሮች የሚደርሱብን አላህ ሱብሓነሁ ወተዓላ እየፈተነን ነው። አላህ ሲወደን አስባችሁታል? አላህ ሲወደን ይፈትናል። እንትናችን ይጠራል ማለት ነው። ለእሱ ያለንን ክብር ለእሱ ያለንን ውዴታ ይበልጥ የሚወጣው መች ነው? የዛኔ ነው። እና ትዕግስት ያስፈልጋል። አላህ ሱብሓነሁ ወተዓላ ዘንድ እስክንገናኝ የሰብረኞች አጅር ትልቅ ነው። አላህ ዘንድ የሚያገኙት አጅር አላህ ያንን ይወፍቀን እና ያንን እናስበው። እሺ፣ ሁሌም ስንፈተን ችግር መጥፎ ስለሰራን ወይ መጥፎ ስለሆነን ነው ብለን አናስበው ማለት ነው። አላበዛባችሁም። ሰላትም እየደረሰብኝ ነው። ኢቃምም ሳይል እዚህ ጋር አቆማለሁ። ቀጥሉ። አኑሻ አብሽር ብያለሁ። ኢንሻአላህ አላህ ሱብሓነሁ ወተዓላ የሽፊክ። አላህ ሱብሓነሁ ወተዓላ ደህና ሆነ እንትን ደስ ብሎ እሱን የምትገናኝ ያድርግህ። أسأل الله العظيم أن يفرج كربك ويكشف غمك ويجبر كسرك ኢንሻአላህ። አላህ ሱብሓነሁ ወተዓላ የምትሻውን የምትፈልገውን ሁሉ ይወፍቅህ እላለሁ። ወሰለላሁ ወሰለም ዐላ ነቢይና
ጀዛኩሙላህ ኸይር። Thank you.
ወኢያክ።
Hopefully next time እንገናኛለን። አኑሻዬ ስለተዋወቅኩ ዛሬ ደስ ብሎኛል። ጀግና ወንድማችን ነህ። በአንተ መንገድ ገና ብዙዎችን ትጠራለህና ወደ አላህ መንገድ ኢንሻአላህ ደግሞ ታስተምረናለህ። እኛም ገና አዳዲስ ሰለምቶች ቤት ነው የኛ ቤት እንዳጋጣሚና ያው የእኛም ውበቶቻችን ናችሁ። እንደዚህ አይነት መንገድ በሰይፍ ላይ ተሰይፈው የሚያልፉ ሰዎች ለእኔ ጀግኖች ናቸው። ያንን መንገድ no ብሎ ስትል እዛው አለመቅረት ራሱ ትልቅ commitment ን ይጠይቃልና እንኳን ከጨለማ ወደ ብርሃን መጣ። ወደ ብርሃን መንገዱ ደግሞ ነገ ሰዎች እንዳንሰናከል፣ ተኩራርተንም እንዳንወድቅ፣ ጥያቄ ማብዝተን አላህን እንዳንንቅ አላህ ይጠብቀን። ሁላችንም አመሰግናለሁ ስለመጣ ለማለት ነው ወንድማችን ስለ